ፊልሙ የሚጀምረው በኮሪያ ውስጥ የምትገኝ አንድ ሴት ፎቶ ስታነሳ እያሳየን ነው። ልጅቷም ከወንዙ አቅራቢያ አሪፍ ፎቶ ለማንሳት በምትሞክር ሰዓት ሌላ የሞተችን ሴት አስክሬን ታገኛለች። ይህ በእንዲህ እንዳለ ከፍተኛ የፎረንሲክ pathologist የሆነው ካንግን እንተዋወቀዋለን። ካንግ በፖሊስ አካዳሚ ውስጥ የሚሰራ ሲሆን ለተማሪዎቹ የፎረንሲክ ምርምር እንዴት እንደሚደረግ በማስተማር የረዥም ጊዜ ልምድ አለው። እናም በአሁኑ ሰዓት ካንግ የመጨረሻውን ክፍል እያስተማረ ይገኛል። ምክንያቱም ካንግ ይሄንን ክፍል እንደጨረሰ ጡረታ በመውጣት በአሜሪካ ከልጁ ጋር ለመኖር ወስኗል። እናም ካንግ የዕለቱን ትምህርት ጨርሶ እንደወጣ በወንዙ አቅራቢያ የተገኘውን አስክሬን እንዲመረምር በፖሊሶች ይጠራል። እንደ አጋጣሚ ደግሞ ፎቶ ስታነሳ የልጅቷን አስክሬን ያገኘችው ሚን የተባለች ልጅ የእሱ ተማሪ ነበረች። ካንግም የረዥም ጊዜ ልምድ ያለው ሲሆን ካስተማራቸው ተማሪዎች ደግሞ ሚን በጣም ጎበዟ ነበረች። ምንም እንኳን ሚን ጎበዝ ብትሆንም በፖሊስ ጣቢያ ለመስራት ማመልከቻ ስታስገባ ሁሉም ሰዎች ማመልከቻዋን ሳይቀበሏት ቀርቷል። ፖሊሶች ብዙ ጊዜ የፎረንሲክ ምርመራዎችን በደንብ ይሰራሉ ብለው የሚያስቡት ወንዶችን ነው። በዚህም ምክንያት ሚን ምንም እንኳን ጎበዝ ብትሆንም እስካሁን ድረስ ስራ ማግኘት አልቻለችም። የሚገርመው ግን ካንግ በቦታው ላይ እስኪመጣ ድረስ ሚን በራሷ ጥረት የገዳዩን የእግር ዱካዎች አግኝታለች። በተጨማሪም የሞተችው ልጅ አካል ደግሞ ሙሉ ለሙሉ የተቆራረጠ ሲሆን ጭራሹኑ አንድ እጇ ደግሞ በቦታው ላይ የለም። ፖሊሶችና የፎረንሲክ መርማሪዎችም ያገኙትን መረጃ በመያዝ ወደ ጣቢያ ተመልሰዋል። በአሰቃቂ ሁኔታ ተገላ የተገኘችው ልጅ ኢዋን አህ ትባላለች። ልጅቷም የ29 ዓመት ወጣት ስትሆን የተገደለችበት ሁኔታ ደግሞ ለምርመራ እንኳን የሚዘገንን ነበር። ሚን በበኩሏ ከአስክሬኑ ላይ የተወሰኑ አካሎች ተቆራርጠው መጥፋታቸው ገዳዩ የሆነ ሊነግራቸው የፈለገው ነገር እንዳለ እንድታስብ አድርጓታል። በሌላ በኩል የከተማው ታዋቂ መርማሪ ዩን ደግሞ እንደዚህ የሚባል ነገር የለም በማለት ይነግራታል። በቃ ልጅቷ በአጋጣሚ እብድ ወይም ሰካራም አግኝቶ ደበደባት፣ ከዛ ሞተች። ቀድሞውኑ ደግሞ እጇ ላይ ጉዳት ደርሶባት ሊሆን ይችላል። የትኛውም ገዳይ ቢሆን የሰው እጅ ቆርጦ ሌላ ቦታ በመደበቅ ፍንጭ ሊሰጥ አይሞክርም በማለት የሚንን ሀሳብ አጣጥሎባታል። መርማሪው ዩን በዚህ መጠን በንዴት ውስጥ ሆኖ የሚናገረው ለሴቶች ፎረንሲክ መርማሪዎች ያለው አመለካከት ዝቅተኛ ስለሆነ ነው። ምንም እንኳን ዩን የሚንን ሀሳብ ቢያጣጥልባትም ታላቁ የፎረንሲክ መርማሪ ካንግ ግን ከሷ ጎን በመቆም ሀሳቧ እንዲጸድቅ አድርጓል። እናም ገዳዩ ሊሰጣቸው የፈለገውን ምንጭ በደንብ ለማግኘት ሲባል ተጨማሪ ምርመራዎችን በአስክሬኑ ላይ ማድረግ ጀምሯል። ነገር ግን በምርመራው ሰዓት አስክሬኑን ለማየት በጣም የሚያሳቅቅ ስለነበር ሚን ወዲያውኑ ክፍሉን ለቃ ትወጣለች። ትዕይንቱ ሲቀየር ካንግ በአስክሬኑ ላይ ሙሉ ምርመራ ካረገ በኋላ ለሰዎቹ ማጠቃለያ እየሰጣቸው ይገኛል። ኢዩን በምትሞት ሰዓት ጭንቅላቷን በከባድ ብረት እንደተመታች ነገራቸው። እናም እሷን ለሞት ያደረሳት በሰውነቷ ላይ የተደረገባት ቅጥቀጣ ሳይሆን ጭንቅላቷን የመታት ነገር እንደሆነና የራስ ቅሏንም በከባዱ እንደሰበሩ ያሳያቸዋል። አፍንጫዋ ውስጥ ደግሞ ግራናይት የቀላቀለ አፈር ተገኝቷል። እናም ሚን እንደተናገረችው ከሆነ ሰውየው ይችን ሴት አምጥቶ እዚህ ጣላት እንጂ የገደላት ሌላ ቦታ እንደሆነ ይሄ መረጃ ይጠቁማል። ገዳዩም አስክሬኑን ይዞ ለረዥም መንገድ መጓዝ ስለማይችል በእርግጠኝነት እዚሁ የባህር ዳርቻ አካባቢ ላይ የሚገኝ አንድ የግንባታ ቦታ ላይም ገሏት ሊሆን እንደሚችል ገምቷል። የዚህን ሰዓት ሚን አንድ ሀሳብ ትሰጣለች። በባህር ዳርቻው አካባቢ መልሶ የማቋቋም ፕሮጀክት እየተሰራ ነው። እዛ ውስጥ ደግሞ ትልቅ የግንባታ ኩባንያ እንዳለ አውቃለሁ። በእርግጠኝነትም አፍንጫ ውስጥ የተገኘው አፈርና እነዚህ ኩባንያዎች የሆነ የሚያገናኛቸው ነገር ሊኖር ይችላል በማለት ሀሳቧን ትሰጣለች። ይህን ተከትሎ መርማሪው ዩን ደግሞ ይቺ ሴት የወንድ ጓደኛ እንዳላትና የወንድ ጓደኛዋንም በሚገባ እንደሚያውቀው መረጃ ይሰጣቸዋል። ፖሊሶቹም ካላቸው መረጃ ተነስተው አሁን ላይ በሁለት ቦታ ተከፍለዋል። መርማሪው ዩን በከተማ ውስጥ በመዘዋወር የልጅቷን ፍቅረኛ ፈልጎ ማግኘት አለበት። በሌላ በኩል ካንግና ሚን ደግሞ እነዛ የግንባታ ድርጅቶች ጋር በመሄድ ስለ ቦታውና ቦታው ላይ ስለነበሩ ሰዎች መረጃ ማሰባሰብ አለባቸው። እናም ወደ መርማሪው ዩን ጋር ስንመለስ ብዙ ቦታዎች ላይ ካፈላለገ በኋላ በስተመጨረሻ በቁማር ቤት ውስጥ የልጅቷን ፍቅረኛ አግኝቶታል። የሰውየው ስም ባዮንግዱ ይባላል። ባዮንግዱም ወደ ጣቢያ ከተወሰደ በኋላ በመርማሪው ዩን እየተደበደበ ስለ ፍቅረኛው ይጠየቃል። ነገር ግን ባዮንግ ከዩዋን ጋር ከተገናኘ አንድ ወር አልፎታል። ለዚህም እንደ ምክንያትነት የተነሳው እሷ ቁማር እንዲያቆም እንደምትፈልግና እሱ ደግሞ ቁማሩን ማቆም ስላልቻለ በመካከላቸው መለያየት እንደተፈጠረ ነግሮታል። በሌላ በኩል እነ ካንግ ደግሞ በቦታው ላይ ላሉት ሰራተኞች የተወሰነ ቃለ መጠየቅ አድርገዋል። እናም ሰራተኞቹ እንደተናገሩ ከሆነ 24 ሰዓት ለሰባቱም ቀን በዚህ ቦታ ላይ ስራ ተቋርጦ አያውቅም። በእርግጠኝነት በዚህ ቦታ ላይ እንዲህ አይነት ነገር ቢፈጸም ኑሮ ከመካከላችን አንድ ሰው ማየቱ አይቀርም። ነገር ግን በወንዙ በዛኛው ዳርቻ በኩል ወንጀሉ ተፈጽሞ ሊሆን ይችላል በማለት ፍንጭ ይሰጣቸዋል። ካንግና ሚንም የግንባታው ሰራተኛ ወደ ጠቆማቸው ቦታ በሚሄዱ ሰዓት ከዩን አስክሬን ላይ የጎደለው አንድ እጇን በቦታው ላይ ያገኙታል።
ከአድካሚ የቀን ውሎ በኋላ ሚንና ካንግ ስለ ምርመራው የተወሰነ ለመነጋገር በእሱ ቤት ውስጥ ተገናኝተዋል። ካንግም የውጩ በር ትንሽ ያረጀ ስለሆነ በዘመናዊ መንገድ መክፈት አልችልም፣ ከስር ያለውን ገመድ በመሳብ መግባት ትችያለሽ በማለት ለሚን ይነግራታል። ሚንም የበሩን ገመድ ከሳበች በኋላ በሚገባ ወደ ውስጥ መግባት ችላለች። ካንግ የሚኖረው ለብቻው ሲሆን በዚህ ቤት ውስጥ ደግሞ እንደ ቤተሰብ አብረው የምትኖረው ቆንጆ ውሻ አለችው። ሚንም ወደ መጣችበት ሀሳብ ወዲያውኑ ገብታለች። እኔ መጀመሪያ እንደነገርኩ ይሄ ገዳይ የሆነ ዓላማ አለው። አሁን ላይ በዋነኝነት ሶስት ቦታዎችን ለእኛ ምልክት አድርጎ ሰጥቶናል። እኛም ምርመራችንን በእነዚህ ሶስት ቦታዎች ላይ በደንብ ማጠናከር ይኖርብናል በማለት ስለ ቦታዎቹ የተለያዩ መረጃዎችን ትሰበስባለች። በማግስቱን ሚን በካንግ ቤት ውስጥ እያለች የሰበሰበችውን መረጃ present ለማድረግ እየሞከረች ነበር። ነገር ግን መርማሪው ዩን አሁንም ድረስ በእሷ ላይ ቅናት ስላለበት ብዙም ሰዓት እንደሌላቸው ይናገራል። እናም የእሱ እቅድ ፕሮግራሟን ለማቋረጥ ነበር። ነገር ግን የሁሉም ፖሊሶች አለቃ ኦህ ለእሷ እድል በሚሰጣት ሰዓት የዩን እቅድ ሳይሳካለት ቀርቷል። በመቀጠልም ሚን ያሰባሰበችውን መረጃ present ማድረግ ትጀምራለች። የሚን ሀሳብ ገዳዩ አሁንም ድረስ እነሱን chase እያደረጋቸው እንደሆነ ነው። ምክንያቱም የልጅቷ አስክሬን የተገኘበት ቦታ ላይ ቬኑስ የሚባል በጣም ታዋቂ ሐውልት ይገኛል። የልጅቷንም እጅ የቆራረጠው ልክ እንደ ሐውልቱ ነው። በቦታው ላይም ለነበሩ የግንባታ ሰራተኞች ቃለ መጠየቅ አድርገን ነበር። እናም ሰራተኞቹ በፈረቃ 24/7 ሲሰሩ ስለነበር በቦታው ላይ ምንም ክፍተት እንደሌለ ነግረውናል። እናም በእርግጠኝነት ገዳዩ ልጅቷን በዛ ቦታ ላይ አልገደላትም ማለት ነው። በተጨማሪም በቦታው ላይ ከተገኘው የእግር ዳና ጋር አንድ ምልክት አግኝቻለሁ። ይሄ ምልክትም ትንሽዬ ቀዳዳ ሲሆን ፍንጭም የሚሰጠን ሰውየው ምርኩዝ እንደሚጠቀም ነው። ሚንም እንዲህ ባለው ሁኔታ በጣም የተራቀቀ ምርመሯን ለሰዎቹ present ካረገች በኋላ በቀጥታ ወደ ስራ ገብተዋል። ስራውም የሚሆነው ምርመራ በሊሱንግ ሁ ላይ ማድረግ ነው። ሊሱንግ ሚን ከተናገረችው ሰው ጋር ብዙ የሚያመሳስለው ነገር አለ። ከእነዚህም መካከል አንደኛው የሚጠቀመው ምርኩዝ ነው። ሱንግንም ወደ ምርመራ ክፍል ካስገቡት በኋላ ራሱን እንደ genius የሚቆጥረው ዩን ለሱ ምርመራ ማድረግ ጀምሯል። እናም በምርመራ ክፍል ውስጥ ረዥም ሰዓት ቢያሳልፉም መርማሪው እስካሁን ድረስ አንድ ፍንጭ እንኳን ማግኘት አልቻለም። በተራዋ ሚን ደግሞ ወደ ውስጥ ትገባና የተወሰኑ ምርመራዎችን ማድረግ ትጀምራለች። ምርመራው እንደተጀመረም እንደ ዩን ቀሽም ነች ብሎ ስላሰበ ሲያሾፍባት ነበር። ነገር ግን ሚን ሱንግ ወደ ጣቢያ ሲገባ እንኳን የእግሩን አሻራ ወስዳ ነበር። እናም የእግር ዳናውን የሚያስቀምጥበት ቦታና ምርኩዙን ያስቀመጠበት ቦታ በግድያው ቦታ ላይ ከተገኘው ጋር ፍጹም ተመሳሳይ ነው። ከዛም በላይ ደግሞ ገዳዩ እሱ መሆኑን የሚያረጋግጥላት ጫማው እራሱ መሆኑ ነው። ሱንግም የዚህን ያህል ረቃ መሄዷን ሲመለከት ገዳዩ እሱ እንደሆነ አምኗል። በሌላ በኩል ካንግ ደግሞ ከአሜሪካ የምትመጣውን ልጁን ለመቀበል ወደ አውሮፕላን ማረፊያ ሄዷል። እናም ልጁ መምጣት ከነበረባት ሰዓት ብዙ ሰዓት አሳልፋለች። አንድ ሰውም ወደ ካንግ ጋር በመምጣት ከሱንግ መልእክት ተልኮልሃል ይለውና ፖስታ ይሰጠዋል። በሚያሳዝን ሁኔታም አሁን ላይ የካንግ ብቸኛ ልጅ ሃይወን ታግታለች። ካንግም ፖስታውን የሰጠውን ሰው ለማናገር በሚሞክር ሰዓት ሰውየው ከአካባቢው ላይ ተሰውሯል። ካንግም በዚሁ ግራ መጋባት ውስጥ እያለ ሚን ትደውልለትና ነፍሰ ገዳዩ ሱንግ ሆ እንደሆነ ትነግረዋለች። ይህንን የሰማው ካንግም ወዲያውኑ ወደ ጣቢያ ጉዞውን ጀምሯል። በሌላ በኩል ቀሽሙ መርማሪ ደግሞ አሁንም መረጃ ለማግኘት በጣም እየጮኸ ይገኛል። እናም ብዙ ሳይቆይ ካንግ ወደ ጣቢያው ደርሷል። ካንግም ጣቢያ እንደደረሰ ያደረገው የመጀመሪያው ነገር ወዲያውኑ ሱንግ ወደሚገኝበት ክፍል መሄድ ነበር። ሱንግም በመጀመሪያ በ3 ቀናት ውስጥ እኔን ንጹህ ማድረግ አለብክ፣ አለበዚያ ልጅህ የምትሞት ይሆናል። እንደምንም ብለህ በ3 ቀናት ውስጥ እኔ ንጹህ እንደሆንኩና ገዳዩ ሌላ ሰው እንደሆነ ማስመሰል አለብህ በማለት ይነግረዋል። በሌላ በኩል ፖሊሶች እስካሁን ባደረጉት ማጣራት ስለ ሊሱንግ ሁ የተወሰነ መረጃ አግኝተዋል። ሱንግ የሚኖረው ከእህቱ ጋርና በጣም ከሚወደው ከአባቱ ጋር ነበር። አባታቸው ሚስተር ሊ ይባላል። እህቱ ደግሞ ሱጂን ትባላለች። በሚያሳዝን ሁኔታ አባታቸው ሚስተር ሊ ከሞተ በኋላ ሱጂንና ሱንግ ተገናኝተው አያውቁም። እናም የተረጋገጠ ነገር ባይኖርም ሱጂን አባቷ ከሞተ በኋላ አብዳለች የሚል መረጃ አግኝተዋል። ወደ ካንግ ጋር ስንመለስ ደግሞ በ3 ቀናት ውስጥ እንደምንም ሱንግን ነፃ ለማድረግ ወስኗል። ወደ ላቦራቶሪ ክፍል በመሄድም ለግድያው ተጠቅመውታል የተባለውን መሳሪያ ምርመራ እንደተደረገበትና እንዳልተደረገበት ይጠይቀዋል። ምርመራውን የሚያደርገው ሰውዬም እስካሁን የዲኤንኤ ምርመራ እንዳልተደረገ ይነግረዋል። ካንግም ይሄን እንዳረጋገጠ ወዲያውኑ ወደ ቤት ይሄድና እቤት ውስጥ ያለችውን የምታምረውን ውሻ ደሟን ይወስደዋል። ከዛም ወደ ምርመራ ክፍል ተመልሶ በመምጣት ምርመራውን የሚያደርገውን ሰው ከቢሮ እንደሚፈለግ በማስመሰል ከላብራቶሪ ክፍል እንዲወጣለት አድርጓል። በመቀጠልም ካንግ ለግድያ ተጠቅሞታል የተባለውን መሳሪያ ደሙን ያጥበውና በውሻው ደም ይተካል። በሌላ በኩል ሚን ምርመራው ምን ላይ እንዳለ ለማረጋገጥ ወደ ጣቢያ መጥታለች።
እናም በላቦራቶሪ ክፍል ላይ ምርመራ የሚያደርገው ሰው፣ ሚንና ካንግ ሶስቱም አንድ ላይ ተገናኝተዋል። እና ሚንም የካንግ ጸባይ ከወትሮ ስለተቀያየረ ምን እንደሆነ ይጠይቁታል። ነገር ግን ካንግ አሁን ላይ ለነሱ ምንም ማስረዳት አይችልም። እዛው ጣቢያ ውስጥ ባለው በአንድ ፖሊስ ጓደኛው አማካኝነትም ወደ ሱንግ ጋር በድጋሚ ይሄዳል። አሁን ላይም ካንግ በዚህ የሚገኘው ልጁ በህይወት እንዳለች ለማረጋገጥና ድምጿን ለመስማት ነው። ይህንን የሰማው ሱንግም ወዲያውኑ ወደ ሌላ ሰው ጋር በመደወል ከልጁ ጋር አገናኝቶታል። ሃይዎንም እነዚህ ሰዎች በጣም ኃይለኛ ናቸው፣ ሳይገሉኝ እባክህን እንደምንም አስመልጠኝ በማለት ለአባቷ ድምጿን አሰምተዋለች። በመቀጠልም ካንግ የሞተችው ልጅ ጓደኛ የነበረችው አህሪ የምትባል ልጅ አግኝቷል። ለአህሪም ኢዩን ከመሞቷ በፊት በዙሪያው የነበሩት ወንዶች እነማን ናቸው፣ ከማን ጋር ነው ግንኙነት የነበራት በማለት ይጠይቃታል። የዚህን ሰዓት አህሪ ከባዮንግዱ በስተቀር ማንም ሰው በህይወቷ ውስጥ የለም። እሱ ደግሞ እንደሚታወቀው ቁማርተኛ ስለነበር በመሃላቸው ያለው ግንኙነት ትንሽ ሻክሯል። እናም ከዚህ የተለየ ማቀው መረጃ የለም በማለት ምታውቀውን በሙሉ ነግረዋለች። በሌላ በኩል ምርመራውን የሚያደርገው ሰው ውጤቱ ደርሶ ለሚን ያሳያታል። ልጅቷ ተገላበታለች የተባለው መሳሪያ ላይ የነበረው የውሻ ደም ነው በማለት ሪፖርቱን ያቀርባል። በሌላ በኩል ካንግ ባዮንግዱን ለማግኘት በከተማ ውስጥ እየፈለገው ይገኛል። በዚህ መሃልም እነሚን ወደሱ ጋር በመደወል ከምርመራ ቦታ ላይ እንደጠፋና የት እየዋለ እንደሆነ ይጠይቁታል። ካንግም ለእነሱ ትንሽ አሞት እንደሆነ በመዋሸት አሁንም ባዮንግዱን መፈለጉን ቀጥሏል። አንድ ቀንም እንደ እድል ሆኖ ሰውየውን ከጓደኞቹ ጋር ቆሞ ያገኘዋል። ነገር ግን ወደ እሱ ሄዶ ከማናገሩ በፊት ሚን ትደውላለች። ዛሬም ወደ ስራ አልገባህም፣ ሰዎቹ የሶንግሆ ቤት ለመፈተሽ ሄደዋል። በእርግጠኝነት ሰውየው የገደለበትን መሳሪያ በዛ ቤት ውስጥ ልናገኘው እንችላለን። እናም አዲስ ነገር ሲኖር የማሳውቅ ይሆናል በማለት ያላትን መረጃ በሙሉ ትሰጠዋለች። ይህንን የሰማው ካንግም ባዮንግዱን ከመያዝ ይልቅ መሳሪያዎቹን ማስወገድ መቅደም ስላለበት ወዲያውኑ ወደ ሱንግሆ ቤት መሄድ ይጀምራል። በሱንግ ቤት ውስጥም ገብቶ መሳሪያውን በሚፈልግ ሰዓት በአየር መንገድ መጥቶ ፖስታ የሰጠውን ሰው ከሱንግ ጋር በፎቶ ላይ ይመለከታል። በፎቶ ላይ የሚገኘው ልጅ ፓርክ የሚባል ሲሆን ሚስተር ሊ ከመሞታቸው በፊት ከሱጂንና ከሱንግ ሆ ጋር አንድ ላይ ያሳድገውታል። እናም እነ ሱንግ የሚያውቁት ወንድማማቾች እንደሆኑ ነው። በሌላ በኩል ከሚን ጋር እየመጡ ያሉት የፖሊስ ቡድኖችም ወደዛው ወደ ሱንግ ቤት ደርሰዋል። ካንግም ለፖሊሶቹ የሚጠቅማቸውን መሳሪያዎች በሙሉ ከደበቀ በኋላ ከቤት ውስጥ አምልጧል። በሌላ በኩል የፖሊስ ቡድኖቹ ደግሞ እየተመሩ የነበረው በዩን ስለነበር የማይረባ መሳሪያ ይዘው በቃ በዚህ ነው የተገደለችው በማለት ከቤቱ ለቀዋል። ይህ በእንዲህ እንዳለ ሚን ከፖሊሶቹ ጋር ወደ ሱንግ ቤት እየሄደች ነበር። ነገር ግን ካንግ ያለበት ሁኔታ ስላሳሰባት እሱን ለመጠየቅ በሚል ወደ እሱ ቤት ሄዳለች። አሁን ላይ ሚን ለረዥም ሰዓት ያንኳኳች ሲሆን አንድም ሰው ግን በሩን ሊከፍትላት አልቻለም። እናም ካንግ ከዚህ በፊት በሩ እንዴት እንደሚከፈት ስላሳያት በገመድ አማካኝነት በሩን ከፍታ ገብታለች። በቤት ውስጥም ቆንጆዋ የካንግ ውሻ እግሯ በደም ተጨማልቆ ተቀምጣለች። ሚንም የውሻዋ ነገር ስላሳሰባት ውሻዋን ወደ እንስሳት ሐኪም ጋር ትወስዳታለች። አስተውሉ፣ ካንግ በላብራቶሪ ውስጥ የሚገኘውን ደም በውሻዋ ለመተካት ሲል አውቆ ነበር የቆረጣት። ሚን ደግሞ ውሻዋን በመያዝ ወደ ሕክምና ቦታ አድርሳታለች። ምናልባት ካንግ ላይ ይታወቅበት ይሆን? አብረን እንመለከታለን። ባለፉት ጊዜያቶች ላይ ስለ ፍቅር፣ ስለ ገንዘብ ብዙ ስናወራ ቆይተናል። አብዛኞቻችን ገንዘብ መረጥን፣ ጥቂቶች ደግሞ ፍቅርን መርጠዋል። እናም በአንደኛው ቪዲዮ ላይ የተሰጠኝ comment ደግሞ ገንዘብ ደስታን ይገዛል ወይ የሚል ነበረ። እናንተ ምን ታስባላችሁ? ገንዘብ ደስታን ይገዛል? እኔ በበኩሌ በእኚህ አባት ሀሳብ እስማማለሁ።
Money doesn't bring happiness. Brother, give me $1 million and I'll show you smiles you've never seen before.
እናንተም ሀሳባችሁን comment ላይ ያስቀምጡልኝ። እያያችሁ subscribe ማታደርጉ ሰዎች ደግሞ በቃ subscribe አድርጉት። ሌላ ምን ይባላል? Subscribe ብቻ አድርጉ። ይመቻችሁ። የእንስሳት ሐኪሟን በምታየው ነገር በጣም ተወዛግባለች። ምክንያቱም ሚን እንደነገረቻት ከሆነ ውሻዋ የቤት ውሻ ስለሆነች ከቤት ውስጥ አትወጣም። ምናልባት ቤት ውስጥ ደግሞ አንድ ነገር ቆርጧት ነው እንዳትል የተቆረጠችው ውሻዋ ከእግሯ የላይኛው ክፍል ላይ ነው። እናም በዚህም ምክንያት ቁስሉ በስለት እንደተቆረጠችና ይህንንም ያደረገው አንድ ሰው አውቆ እንደሆነ ትነግራታለች። ሚንም በውሻዋ ላይ ሆን ብሎ ይህንን ማን ሊያደርግ ይችላል በሚለው ነገር ግራ ተጋብታለች። ወደ ካንግ ጋር ስንመለስ በቤት ውስጥ ያገኘውን ምስል ወደ አንድ ፖሊስ ጓደኛው ጋር ይልካል። ፖሊሱም ፓርክን በደንብ የሚያውቀው ሲሆን ከዚህ በፊት የነገርኳችሁን ታሪክ በሙሉ ይነግረዋል። ሚስተር ሊ ከመሞታቸው በፊት በጣም ጥሩ ሰው ነበሩ። እንደ ራሳቸው ልጅ ነው ያሳደጉት። እንደውም የሚኖሩት ወንዙ አጠገብ የሚገኘው ቤት ነው በማለት አድራሻውን ይሰጠዋል። ትዕይንቱ ሲቀየር ካንግ ወደ ተባለው ቦታ ሄዷል። እቤቱ ለረዥም ዓመታት የተዘጋ የነበረ ሲሆን በቤት ውስጥ የሚገኘው አንድ ክፍል ግን አሁንም ድረስ እስከ ቅርብ ጊዜ ሰዎች ይኖሩበት እንደነበር ያመላክታል። ከዛም በላይ የሚያስገርመው ደግሞ የተገደለችው ልጅ ፎቶና የእሱ ልጅ ፎቶ በዚሁ ቤት ውስጥ ተሰቅሏል።
ከሁለቱ ፎቶዎች በተጨማሪ ደግሞ ከዓመታት በፊት በሶስት የሀብታም ልጆች የተደፈረችን ልጅ ዜና የሚያሳይ ጋዜጣ በቤት ውስጥ ይገኛል። ዜናው እንደዚህ ነው የሚለው፦ ከብዙ ዓመታት በፊት በሶስት የሀብታም ልጆች አንዲት ሴት ትደፈራለች። እናም ልጅቷ በአሰቃቂ ሁኔታ የተደፈረች ሲሆን ፖሊሶችና የተወሰኑ የሕግ አባላቶች ግን በገንዘብ ተደልለው እውነታውን ሸሽገውት ነበር። እናም በገንዘባቸው አማካኝነት እነዛ ሶስት ልጆች ነፃ ተብለው ተለቀው ነበር። ካንግም ይሄንን እያነበበ ባለ ሰዓት ፓርክ ወደ ቤቱ የደረሰ ሲሆን እሱም ማባረር ይጀምራል። ካንግም የተወሰነ በእግሩ ሮጦ ለማምለጥ ሞክሮ ነበር። ነገር ግን ፓርክ በመኪና በመጠቀም የደረሰበት ሲሆን በመኪናው በመግጨት ያስቆመውና በቦታው ላይ መደብደብ ይጀምራል። ካንግም ከድብደባው በኋላ ራሱን ከሳተበት በሚነቃ ሰዓት ከዓመታት በፊት ልጁ የታመመችበትን ጊዜ ያስታውሳል። ልጁን ለብቻው የሚያሳድገው አባት በሌሊት ልጁን ይዟት ወደ ሆስፒታል ሲሮጥ የሚያሳይ ትውስታ ነው። ጊዜውንም ካስታወሰ በኋላ በንዴት ቤት ውስጥ ያለውን መስታወት ይሰብረዋል። በሌላ በኩል ሚን ደግሞ በውሻዋ ላይ የደረሰው ነገርና በላቦራቶሪ ውስጥ የተገኘው የውሻ ደም መሆኑ በጣም አጠራጥሯታል። እናም ምርመራውን ወደሚያደርገው ሰው ጋር በመሄድ ላቦራቶሪ ውስጥ ካንግ ገብቶ ያውቃል ወይ በማለት ትጠይቀዋለች። የዚህን ሰዓትም ምርመራውን የሚያደርገው ሰው በአንድ ቀን ምሽት ደውሎ ወደ ቢሮ እንደጠራና ቢሮ ውስጥ ሲሄድ ግን ማንም ሰው እንዳልነበር ይነግራታል። ሚንም በእርግጠኝነት የዛን ቀን እንደመጣና የልጅቷንና የውሻውን ደም እንዳቀያየረ ገምታለች። በመቀጠልም ሚን የካንግን ቢሮ በምትፈትሽ ሰዓት የተሰበረውን መስታወትና በቢሮ ውስጥ የሚገኘውን የነፓርክን ፎቶ አግኝታለች። በሌላ በኩል ካንግ ወደ ሱንግ ጋር የሄደ ሲሆን አሁን ላይ በሚገባ ማንነቱ እንዳስታወሰ ይነግረዋል። ከዓመታት በፊት በሶስት ወንዶች የተደፈረችውና ፍትህ የተዛባባት ልጅ የእሱ እህት ሱጂን ነበረች። እናም ካንግ ደግሞ ከበፊትም ጀምሮ ታዋቂ የፎረንሲክ መርማሪ ስለነበር የተሳሳተ መረጃ በመስጠት ሶስቱ ልጆች ነጻ አስብሏቸዋል። እናም በሚያሳዝን ሁኔታ ካንግ አሁን ላይ እሱን ነፃ ማውጣት እንደማይችል ይነግረዋል። ፖሊሶቹ ከኔ በጣም ብዙ እርምጃ ቀድሞ ሄደዋል። እንዴት አድርጌ ነፃ ላውጣ እችላለሁ? እባክህ ልጄን በነፃ ልቀቃት በማለት ይጠይቀዋል። ሆኖም ግን ሱንግ አሁን ላይ በነፃ ምንም ሊያደርግለት እንደማይችልና እንዴትም ብሎ ከዚህ እንዲያስወጣው ይነግረዋል። በሌላ በኩል ፖሊሶች በሞኙ ዩን አማካኝነት ይሄን የተገደለችበት ብለው ያመጡት መሳሪያ እሱ እንዳልሆነ ተረጋግጧል። ምክንያቱም እነ ዩን ያመጡት መሳሪያ በጣም ትልቅ ሲሆን የልጅቷ የራስ ቅል ላይ ከተገኘው ፍንክት ጋር በፍጹም ሊገናኝ አይችልም። በሌላ በኩል ሚን ካንግን መረጃ በማሸሽ ወንጀል ምክንያት በእስር ልታውለው ወስና ነበር። ነገር ግን ካንግ ሴት ልጁ ችግር ውስጥ እንደሆነች በመናገር ሳታስረው በፊት ከቦታው ላይ አመልጧል። ይህም በጉዳዩ ላይ ይበልጥ ጥርጣሬ ፈጥሮባት ስላለፉት ዓመታቶች መረጃ ማሰባሰብ ጀምራለች። ይህ በእንዲህ እንዳለ ካንግ የኢዩን ጓደኛ ከሆነችው ከአህሪ ጋር ተገናኝቷል። ለአህሪም የጓደኛሽ ገዳይን መበቀል አለብሽ በማለት ከሱ ጋር አብራ እንድትተኛ ያደርጋታል። አህሪም ከባዮንግዱ ጋር ወሲብ በምትፈጽም ሰዓት የዘር ፈሳሹን በመውሰድና የእጁንም አሻራ በመውሰድ ለካንግ ሰጥተዋለች። አህሪም ይህንን ሁሉ ነገር የምታደርገው በእውነት ለሞተችው ጓደኛ እየተበቀለች መስሏት ነበር። ይህ በእንዲህ እንዳለ የሚፈልገውን ያገኘው ካንግም ከአህሪ እንደተሰናበተ ሚን ወደሱ ጋር ትመጣለች። ሚንም እየጮኸችበት አንተና እነሱን ግን ምንድን ነው የሚያገናኛችሁ? ከፓርክ ጋርስ ምንድን የደበቃችሁኝ? በማለት እየጮኸች ትጠይቀዋለች። ነገር ግን እነ ፓርክ ሚን በዚህ ጉዞ ላይ ብዙም እንድታደናቅፋቸው ስላልፈለጉ ወዲያውኑ ፓርክ ጭንቅላቷን ይላትና ሆስፒታል እንድትገባ ያደርጋታል። ካንግ ደግሞ በበኩሉ የዘር ፈሳሹንና የእጁን አሻራ ይዞ በመሄድ በሞተችው ልጅ አስክሬን ላይ ያስቀምጣል። ሰዎችም ወደ ክፍሉ ከመምጣታቸው በፊት የዘር ፈሳሹንና የእጅ አሻራውን በሚያስፈልገው ቦታ ላይ በሙሉ አስቀምጦ ጨርሷል። ካንግም ልክ ይሄንን አድርጎ በሚጨርስ ሰዓት አይምሮው ላይ ትውስታ ይመጣበታል። ትውስታው ከዓመታት በፊት የተደፈረችው ሱጂን በፍርድ ቤት ውስጥ እያለች የነበረውን ጊዜ ነው የሚያሳየው። ምንም አታውቀው ሱጂን በሶስቱ ተማሪዎች መደፈሯን በምትናገር ሰዓት ፍርድ ቤቱ ግን ፈልገሽ ነው ያደረግሽው በማለት በአባቷ ፊት አዋርዷታል። ሚስተር ሊ በበኩሉ ልጅቷን ያሳደጋት ጨዋ አድርጎ ስለሆነ ስሟን ሲያጠፉ በጣም አዝኖ ያለቅሳል። በጊዜውም የፎረንሲክ ምርመራውን ያደረገው ካንግ ነበር። ካንግም የልጅቷ ሰውነት ላይ አንድም ጭረት የለም፣ አንድም ትግል የሚያሳይ ነገር የለም፣ ልጅቷ ሁሉንም ነገር ያደረገችው ፈልጋ ነው በማለት ለፍርድ ቤት ምስክርነቱን ሰጥቷል። ፍርድ ቤቱም እነዚህ ምስክርነቶች ከሰማ በኋላ ሶስቱ ልጆች ነፃ መሆናቸውን ወስኖ ነበር። ፊልሙም ወደ አሁን ሲመለስ የተገኘው የዘር ፍሬ የባዮንግዱ ስለሆነ አሁን ላይ ሱንግ በነፃ ተለቋል። ሱንግም ከጣቢያው ለቆ ወደ ቤቱ በሚሄድ ሰዓት ካንግም ከሱ ጋር ተከትሎ ይሄዳል። በሌላ በኩል ሚን በሆስፒታል ውስጥ እንኳን ሆና ምርመራዋን ማድረጓን አላቆመችም። በጊዜው በሱጂን አስክሬን ላይ ሁለት የምርመራ አይነቶች ቀርበው ነበር። አንደኛው ሪፖርት የህብረ ህዋሳት መጎዳትና በሰውነቷ ላይ መጫጫር እንዳለ ያሳያል። አንደኛው ደግሞ በካንግ የተዘጋጀው የውሸት ወረቀት ሲሆን ሁሉንም ነገር ያደረገችው ፈልጋ እንደሆነና ሰውነቷ ላይ ምንም ጉዳት እንደሌለ ያሳያል።
እናም ሚን ቀጥላ ስለ ሶስቱ ወንዶች በምታጣራ ሰዓት አሁን ላይ ሶስቱም መገደላቸውን ታረጋግጣለች። አሁን ላይ ሶስቱም ወንዶች ስለተገደሉ የቀራቸው ካንግ እንደሆነና ሊገሉት እንዳቀዱም ትደርስበታለች። ሚንም ወዲያውኑ ወደ ፖሊሶች ጋር በመደወል በፍጥነት የሱንግ ቤት እንዲከበብ ትዕዛዝ ሰጥታለች። እንደ አጋጣሚ ደግሞ በመሃል መንገድ ላይ የትራፊክ መብራት ይዟት ፎቶውን በድጋሚ በምትመለከት ሰዓት ፎቶውን የተነሱት ወንዙ ዳርቻ የሚገኘው ቤት ጋር እንደሆነ ትመለከታለች። በእርግጠኝነትም ፖሊሶቹ የሱንግ ቤት ስለሚሄዱ በዛ ያለውን ችግር ይቀርፉታል። እኔ ደግሞ ወንዙ ዳርቻ ወደሚገኘው ቤት መሄድ አለብኝ በማለት ወንዙ ዳርቻ ወደሚገኘው ቤት ጉዞዋን ጀምራለች። በሌላ በኩል ካንግ ደግሞ ሱንግን ተከትሎት ወደ ቤቱ ደርሷል። ሱንግንም በእህቱ ላይ ስለደረሰበት ነገር ይቅርታ በመጠየቅ አሁን ላይ ልጅ ያለችበትን ቦታ ንገረኝ በማለት ጥያቄ ያቀርብለታል። ነገር ግን ሱንግ ለይቅርታ ምንም ቦታ የሌለው ሲሆን በምርኩዝ ጭንቅላቱን ይመታዋል። ፊልሙም ይህንን ተከትሎ ወደ ካንግ አይምሮ እየመጣ የሚረብሸውን ትውስታ ማሳየት ይጀምራል። በጊዜው የካንግ ሴት ልጅ በጣም ታማ ነበር። እናም ልጁን የግዴታ ውጭ ሀገር ልኮ ማሳከም የነበረበት ሲሆን ከሰዎቹም ጉቦ ተቀብሎ የውሸት ምስክርነት የሰጠውም በዚሁ ምክንያት ነበር። በዛኑ ጊዜ የተጎጂ ቤተሰቦች የነ ሚስተር ሊ ደግሞ ቆመው በሚመለከቱ ሰዓት ትንሹ ሱንግም እንዲሁ ለበቀል እየተዘጋጀ ነበር። እናም አሁን ላይ በእህቱ ላይ ጉዳት ያደረሱበትን ሁሉንም ሰዎች ተበቅሎ ካንግ ብቻ ቀርቶታል። ለካንግም ልጁን በህይወት መቼም እንደማያገኛት በሚነግረው ሰዓት ካንግ በንዴት ሱንግን መደብደብ ይጀምራል። የዚህን ሰዓትም ሱንግ ህይወቱን ለማትረፍ ሲል ልጁ የምትገኘው ወንዙ ዳርቻ የሚገኘው ቤት እንደሆነ ይነግረዋል። ካንግም ይሄን እንደሰማ ወዲያውኑ ወንዝ ዳርቻ ወደሚገኘው ቤት ጉዞውን ጀምሯል። በሌላ በኩል ሚን ደግሞ በወንዙ ዳርቻ የሚገኘው ቤት ቀድማ የደረሰች ሲሆን በቤት ውስጥ ከፓርክ ጋር ይገናኛሉ። ፓርክም አንደኛውን በደም ስለተጨማለቀ ሚንንም ሊገላት ሞክሮ ነበር። ነገር ግን ሚን ራሷን ለማትረፍ ስትል መሳሪያዋን ትጠቀምና ፓርክን በተደጋጋሚ ትመታዋለች። ከቆይታዎች በኋላም ካንግ ወንዝ ዳርቻ ወደሚገኘው ቤት ደርሷል። በቦታው ላይም ቀድማ ተገኝታ የነበረችው ሚን ወደ ውስጥ ባይገባ የተሻለ እንደሆነ እየነገረችው ነበር። ነገር ግን ካንግ ልጁን ማየት ስለሚፈልግ ሀሳቧን ሳይቀበል ቀርቶ ወደ ውስጥ ይገባል። የካንግ ልጅ ሃይወን እቤት ውስጥ በተሞላ በአበባ ድልድይ ላይ ተኝታለች። ካንግም ምናልባት ልጅ የምተርፍ ከሆነ በማለት አፋፍሶ ወደ ሆስፒታል ሊወስዳት ሞክሮ ነበር። ነገር ግን ሰዎቹ ከጭንቅላቷ ከእጇና ከእግሯ በስተቀር ሌላውን ሰውነቷን በሙሉ ቆራርጠው ጥለውታል። እናም አሁን ላይ በአበባው ላይ የሚገኙት አምስቱ የአካል ክፍሎቿ ብቻ ናቸው። ከሁሉም በላይ ደግሞ የሚያሳቅቀው የልጅቷን ከአንገት በታችና ከወገብ በላይ ያለውን ሰውነት ከሚን ሰውነት ጋር በማቀላቀል በወንዙ ዳርቻ ጥለውት ነበር። በሰዓቱ ከተገኘው አካል ፊቷ ብቻ ነበር የኢዩን የነበረው። እናም ካንግ የሰው የዘር ፍሬ ወስዶ ሲጨምር የነበረው በገዛ ልጁ ማህፀን ውስጥ ነበር። የልጄን ድምፅ አሰሙኝ ሲላቸው ደግሞ ሲያሰሙት የነበረው ልጁ ከመሞቷ በፊት የቀዱትን ድምፅ ነበር። ካንግም ሁሉንም ነገር ካወቀ በኋላ ከሱንግ ጋር ፊት ለፊት ተገናኝተዋል። ወዲያውኑም የሚንን መሳሪያ ይነጥቃትና በተደጋጋሚ በጥይት መትቶ ይገለዋል። ከዚህ ሁሉ ነገር በኋላም በምድር ላይ ለራሱ ይቅርታ አድርጎ መኖር ስለማይችል በመጨረሻው ትዕይንት ላይ ራሱን ያጠፋል። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።